Alejandro Garnacho, Kobbie Mainoo! Onana couldn't keep it out this time.
ትላንት በእንግሊዝ ኤፍኤ ዋንጫ ማንቸስተር ዩናይትድ ማንቸስተር ሲቲን 2-1 በማሸነፍ አመቱን በዋንጫ አጠናቋል። አሌሃንድሮ ጋርናቾ እንዲሁም ኮቢ ማይኑ በ30ና 39ኛው ደቂቃ ላይ አከታትለው ያስቆጠሯቸው ሁለት ጎሎች ማንቸስተር ዩናይትድን ለአሸናፊነት እንዲበቃ አድርገውታል። ጀርሚ ዶኩ በ87ኛው ደቂቃ ላይ የማንቸስተር ሲቲን ብቸኛ ጎል ማስቆጠር ችሏል። በዚህ ጨዋታ ላይ ትልቁን ትኩረት ይዞ የነበረው ጉዳይ በተለይ ደግሞ የጨዋታ ውጤት ምንም ይሁን ምንም አሰልጣኝ ኤሪክ ቴንሃግ ሊሰናበቱ ይችላሉ የሚሉ መረጃዎች በስፋት ሲወጡ ነበረ። እናም አሰልጣኝ ኤሪክ ቴንሃግ ከቀናት በፊት ለደጋፊዎቻችን የምንክስበት እድል አለን፣ የኤፍኤ ዋንጫን ይዤላችሁ እመጣለሁ በሚል ያለፈው ሳምንት የፕሪሚየር ሊጉ የመዝጊያ ንግግር ላይ ሀሳባቸውን አጋርተው ነበር። ብራይተንን በረቱበት ጨዋታ ላይ ቀጣይ ሳምንት ኤፍኤ ዋንጫን እናሳካለን በሚል ቃል ገብተው ነበረ። ከዛ ውጭ ግን አሰልጣኙ የውድድር ዓመቱ ላይ ያሳለፉትን ጊዜ ተከትሎ ደግሞ ውጤቱ ምንም ይሁን ምንም ሊሰናበቱ እንደሚችሉ ሪፖርቶች ሲወጡ ነበረ። ከዛ ባሻገር ታማኝ የተባሉ ምንጮችን በመጥቀስ ጭምር የአሰልጣኙ ስንብት እርግጥ መሆኑ ሁላ ሲገለጽ ቆይቷል። ከሱ ጎን ለጎን ክለቡም እነ ማኬናን የኢፕስዊች ታውንን ወደ ሊግ ከፍ ያደረጉትን ሰው እንዲሁም ሌሎች አሰልጣኞችንም ጭምር የማነጋገር እቅድ እንደነበረው፣ በዋናነት ግን ከማኬና ጋር በደንብ መነጋገራቸውን ጭምር እየተገለጸ ሲገለጽ ነበር። ቶማስ ቱሄል ከዚህ ቡድን ጋር አብሮ ስማቸው የተያያዘ አሰልጣኝ ናቸው። ሮቤርቶ ዲዘርቢም አብረው ማንቸስተር ዩናይትድን ሊረከቡ ይችላሉ ተብለው ስማቸው ከሚጠቀሱ አሰልጣኞች መካከል ሲጠቀሱ ቆይቷል። ለሁሉም ይሄ ጉዳይ ባለበት እንግዲህ እንደገና ደግሞ ማንቸስተር ሲቲ የፕሪሚየር ሊግ ዋንጫን ባሳካበት በሳምንቱ ይሄንን ጨዋታ አሸንፎ ድል ያደርጋል የሚል ቅድመ ግምት በስፋት ተሰጥቶ ባለበት ሁኔታ ይሄን ድል ማሳካታቸው ልዩ ስሜት እንደፈጠረባቸው አሁን እየተነገረ ይገኛል። ትላንትና ጎል ያስቆጠረው ኮቢ ማይኖም እኛን በዚህ ደረጃ ማንም አልጠበቀንም፣ ሁሉም እንደምንሸነፍ ቀድሞ ሲገምት ነበረ፣ እኛ ግን ሁኔታዎችን ቀይረን ድል አድርገናል ሲል አስተያየቱን አጋርቷል። በፕሪሚየር ሊጉ ስምንተኛ ደረጃን ይዘው ነው ያጠናቀቁት። ከ38 ጨዋታዎች 60 ነጥቦችን ነው የያዙት። 18 ጨዋታዎችን አሸንፈው ስድስት አቻ ወጥተው 14 ጨዋታዎችን ተረተዋል። ይሄ በአንድ የውድድር ዓመት የተሸነፉበት 14 ጨዋታ ደግሞ መጥፎ ከሚባሉ ቁጥሮች ወይም ሪከርዶች መካከል የሚጠቀስ ነው። እናም ይሄን ጨምሮ ያስተናገዷቸው የተቆጠረባቸው ጎሎች ብዛትም ማንቸስተር ዩናይትድ እና ኤሪክ ቴንሃግ ዓመታቸው አስከፊ እንደሆነ በስፋት ሲገለጽም ሲታይም የነበረ ጉዳይ መሆኑን ተከትሎ በዚህ ጨዋታ ላይ ድል ያደርጋሉ ተብሎ አልተጠበቀም ነበረ። ነገር ግን ትላንትና ድል አድርገው የኤፍኤ ዋንጫን ከፍ ማድረግ ችለዋል። በተከታታይ ለሁለተኛ ጊዜ ለፍጻሜ የተፋለሙበት ውድድር ነበረ። ባለፈው ዓመት ላይም በተመሳሳይ ተገናኝተው ማንቸስተር ሲቲ በተመሳሳይ ውጤት በዚሁ አይነት ውጤት 2-1 ማሸነፉ የሚታወስ ነው። የኢኤፍኤል የካርሊንግ ካፕ ዋንጫንም ደግሞ ቀደም ሲል አሳክተዋል። አሰልጣኙ ይሄንን በስፋት ሲገልጹ ነበር። እንደውም በተከታታይ 2 ዓመት ለፍጻሜ መድረስ፣ በአጠቃላይ ለ3 ዓመት ለፍጻሜ መድረስ እንዲሁም ሁለት ዋንጫዎችን ማሳካት ቀላል ስኬት አይደለም የሚል ገለጻዎችንም ሲጠቀሙ ነበረ። ትላንትና ስለነበረው ጨዋታ ግን ኤሪክ ቴን ሃግ ምን አሉ የሚለውን ደግሞ በተወሰነ መልኩ ድምጻቸውን ሰምተን ተያያዥ መረጃዎቻችንን እንቀጥላለን።
Yeah, I think so. All the compliments to the team. Play very good to our identity, very strong. And you have seen we have the players on board, how we can play. And in our philosophy, they are not even fit. Some are not even match fit. But I think the performance was very good. And the players are fit. We can play good football. And yeah, very good performance against the best team of the world, I think. Yeah, I think so. All the compliments to the team. Play very good to our
በጣም ጥሩ ነበር። ቆንጆ ጨዋታን አድርገናል። በፍልስፍናም ደረጃ በታክቲክም ጥሩ የነበርንበት ቀን ነው። በዛ ላይ ዓለም ላይ ከሚገኙ በጣም ምርጥ ቡድኖች ጋር፣ ምርጥ ቡድን ከሆነው አንዱ ቡድን ጋር ያደረግነው ጨዋታ ነው። ጥሩ ተጫውተናል፣ ጥሩ ውጤትም አስመዝግበናል የሚል ነገር አንስተዋል። ጎን ለጎን ግን የዚሁ የስንብታቸው ጉዳይም ትላንትናም አጀንዳ ነበረ። እሳቸው ግን ምላሹን የሰጡት ማንቸስተር ዩናይትድ ካሰናበተኝ ዋንጫ ወደማገኝበት ወደ ሌላ ቦታ ደግሞ እጓዛለሁ የሚል ሀሳባቸውን አጋርተዋል። የ54 ዓመቱ አሰልጣኝ እንግዲህ ክረምቱን እየተዝናናን እንድናሳልፍ የሚያደርግ ውጤት ብለውታል። የትላንቱ ድላቸውን በፕሪሚየር ሊጉ ስምንተኛ ሆነው ማጠናቀቃቸው በጣም እንዳስከፋቸው፣ ግን ደግሞ ይሄንን ስኬት ማሳካታቸው ደግሞ በአቋራጭ ወደ ዩሮፓ ሊግ እንዲገቡም አስችሏቸዋል። ይሄ ለቸልሲ መልካም የሚባል ውጤት አይደለም። ምክንያቱም የማንቸስተር ዩናይትድ የኤፍኤ ዋንጫን ማሸነፍ ወደ ዩሮፓ ሊግ ሲያሻግረው ቸልሲን ወደ ኮንፈረንስ ሊግ ሸኝቶታል። አሰልጣኝ ኤሪክ ቴንሃግ ክረምታችን ቆንጆ እንዲሆን ያደረገ ድል ያሉበትንም አንደኛውን ምክንያት ይሄን ነው ብለው ገልጸዋል። ከዛ ባሻገር ግን በዚህ ጨዋታ ላይ ጎሎቹን ያስቆጠሩት ሁለቱ ወጣት ተጫዋቾች ጋርናቾ እና ኮቢ ማይኑ በትንሽ እድሜያቸው በፍጻሜ ጨዋታ ላይ፣ በኤፍኤ ፍጻሜ ጨዋታ ላይ ጎል ማስቆጠር የቻሉ ተጫዋቾች ሆነዋል። ከክርስቲያኖ ሮናልዶ በኋላ ክርስቲያኖ ሮናልዶ በ2004 በኤፍኤ ዋንጫ ፍጻሜ በትንሽ እድሜው ይሄንን ማድረግ ችሎ ነበረ። ከሱ በኋላ ከ2004 በኋላ ከ20 ዓመታት በኋላ በፍጻሜው በትንሽ እድሜያቸው ጎል ማስቆጠር የቻሉ ተጫዋቾች ሆነው አዲስ የጋራ ሪከርድንም ትላንትና አስመዝግበዋል። እንግዲህ አጠቃላይ ሲታይ ደግሞ በእንግሊዛዊ ተጫዋች ደረጃ በተለይ ለኮቢ ማይኖ ይሄ ትልቅ የሚባል ስኬትም እንደሆነ ተጫዋቹም እየተናገረ ይገኛል። ጆን ሲምፕሰን ለዌስትሃም 1964 ይህንን ካደረገ በኋላ ኮቢ ማይኖም ይህንን ስኬት ወይም ትላንትና በፍጻሜ ጨዋታ ላይ ጎል ማስቆጠርም በዚህ እድሜ ላይ 19 ዓመት ከ36 ቀናት ላይ ነበር የሚገኘው ትላንትና ጎሉን ሲያስቆጥር። እናም በዚህ እድሜ ላይ ተገኝቶ በፍጻሜ ጨዋታ ላይ ጎል ማስቆጠር ልዩ ስሜት እንደፈጠረበትም ጭምር እየተናገረ ይገኛል። 1884 እና 85 ላይ ብላክበርን ሮቨርስ ከQPR ጋር በተከታታይ ዓመት ለፍጻሜ ከደረሱ በኋላ ማንቸስተር ዩናይትድ እና ማንቸስተር ሲቲ ይሄንን ሲያደርጉ ለመጀመሪያ ጊዜ ነው። በዚህ የውድድር ዓመት ላይ ግን ማንቸስተር ሲቲ በፕሪሚየር ሊጉ በሁለቱም ዙር አሸንፏል። በኦልትራፎርድ 3-0፣ በኢትሃድ ደግሞ 3-1 ረቷል። እናም ትላንት ስኬት ቢቀና ወይም አሸንፎ ቢሆን ኖሮ ይህንን ማድረግ የሚችለው ከ1969 70 በኋላ ነው የሚሆነው። በአንድ የውድድር ዓመት ሶስት ጊዜ ማንቸስተር ዩናይትድን መርታት፣ ያም እንዳይሆን ስላደረግን ክብር ይገባናል ብሏል። ብሩኖ ፈርናንዴዝ ከጨዋታው በኋላ በሰጠው አስተያየት ይሄ ድል ማለት ለኛ ትርጉሙ እጅግ በጣም ሰፊ ነው ሲል ተናግሯል። ለየት የሚለው ነገር ግን የቁጥሮችን ጉዳይ ስናነሳ በፕሪሚየር ሊጉ የሁለቱ ክለቦች የደረጃም ሆነ የእርስ በርስ ግንኙነት የዘንድሮ የውድድር ዓመት መልካም የሚባል ባይሆንም በኤፍኤ ዋንጫ ግን ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር ካደረጋቸው ካለፉት ስምንት ጨዋታዎች ስድስቱን አሸንፏል። የትላንቱን ጨምሮ ማለት ነው። ከዛ በፊት እንግዲህ ሁለት ጊዜ ብቻ በዌምብሌይ ተረቷል። 2011 በግማሽ ፍጻሜ፣ 2023 የባለፈው ዓመት ፍጻሜ ላይ ማንቸስተር ሲቲ ድል አድርጓል። ከዛ ውጭ ያሉትን ጨዋታዎች ግን ማንቸስተር ዩናይትድ ማሸነፍ ችሏል እና በኤፍኤ ዋንጫ ያላቸው የቁጥር ሪከርድም በጣም ጥሩ የሚባል መሆኑን ገልጸው ኤሪክ ቴን ሃግ ይህንን ማስቀጠላቸው እንዳስደሰታቸውም ጭምር በአስተያየታቸው ላይ አጋርተዋል። በዚህ የውድድር ዓመት ላይ በሁሉም ውድድሮች 19 ጊዜ ተረቷል ማንቸስተር ዩናይትድ። 14ቱ ቀደም ሲል እንደገለጽኩት በሊግ ነው። ቀሪዎቹ ደግሞ በሁሉም ውድድሮች ላይ የተረታበት ነው። 84 ጎሎችም ተቆጥረውበታል። እናም ይህንንም ተከትሎ ትላንት ከጨዋታ በፊት የነበረው ግምትና ከጨዋታ በኋላ ያለው ግምት አመለካከቶችን ቀይረንበታል ብሏል ጋርናቾ። ከጨዋታው በፊት ከኛ ውጭ ይህንን ጨዋታ ድል እናደርጋለን ብሎ የጠበቀም የገመተምንም አልነበረም ሲል ይናገራል። በዕለቱ ጨዋታ ላይ ግን ስክሪኑ ላይ በተደጋጋሚ ስንመለከት እንደነበረው የቀድሞ የክለቡ ስኬታማ፣ በማንቸስተር ዩናይትድ የትኛውም የስኬት ምዕራፍ ውስጥ የሚጠቀሱት ሰው ሰር አሌክስ ፈርጉሰን በዌምብሌይ ጨዋታውን ሲከታተሉ ነበረ። በተደጋጋሚም ስንመለከታቸው ነበር እና ከጨዋታው በኋላም ሀሳባቸውን እንዲያጋሩ ተጠይቀው ነበር። በተለይ ስለ ኤሪክ ቴንሃግ የተጠየቁት ሰር አሌክስ ብዙ ነገሮችን መናገርን አልፈለጉም። እኔ እኮ ጡረታ ወጥቻለሁ የሚል ምላሽን ፈገግታ ካለበት ሁኔታ ጋር ሁላ ለጋዜጠኛው ምላሻቸውን ሲያጋሩ ነበረ። የዋንጫ ድሉ ግን ምን ማለት እንደሆነ፣ ትርጉሙ ትልቅ እንደሆነ ተናግረዋል። አሰልጣኝ ሰር አሌክስ ፈርጉሰን በማንቸስተር ዩናይትድ የአሰልጣኝነት ዘመናቸው የመጀመሪያ ዋንጫቸው ነው። እናም ከዚህ ዋንጫ ጋር ያላቸውንም ትውስታ መለስ ብለው ሊያስታውሱ ሞክረዋል። እሳቸውም ልክ እንደ ኤሪክ ቴንሃግ ሁሉ ጫና ውስጥ ነበሩ። ልዩነቱ ግን ያው የሰር አሌክስ ፈርጉሰን 4 ዓመታትን ተጠብቀዋል። ከ1986 እስከ 1990 ባለው ከበድ ያለ፣ ሰፋ ያለ፣ ረዘም ያለ ትዕግስት ነበረ በዛን ጊዜ። አሁን ኤሪክ ቴንሃግ ጋር ያለው ነገር እርግጥ ሁለተኛ ዓመታቸውን የጨረሱት። ነገር ግን ከፈርጉሰን ጋር ባለው የሚነጻጸሩ ብዙ ልዩነቶችም እንዳሉ አብሮ ተገልጿል። ከዛ ባሻገር ግን ሰር አሌክስ 1990 ላይ ክሪስታል ፓላስን አሸንፈው ነው ይሄንን የኤፍኤ ዋንጫ አንድ ብለው በማንቸስተር ዩናይትድ ህይወታቸውን የዋንጫ ጉዟቸውን የጀመሩት። በአጠቃላይ ክለቡ ትላንትና ያሳካው 13ኛ ዋንጫ ነው። አምስቱ በሳቸው የተሳካ ነው እና የመጀመሪያ ዋንጫቸውን 1990 ላይ ክሪስታል ፓላስን ረትተው ያገኙት ሰር አሌክስ ፈርጉሰን ትዝታቸው በጣም የተለየ እንደሆነና ምናልባትም እንደው ኤሪክ ቴንሃግ ቀጣይ ጊዜያት በእነዚህ ዋንጫዎች ጀምሮ ወደ ዋናው ዋንጫ የሚሻገርበት እድል ሊሆን እንደሚችል እገምታለሁ የሚል ስሜታቸውን በፈገግታ ታጅበው ሀሳባቸውን ሲያጋሩ ነበረ። የትላንትና ጨዋታው ላይ የተረታው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ከጨዋታ በኋላ የጨዋታ እቅዴ ጥሩ አልነበረም ብሏል። በታክቲክ ደረጃ እንደሌላው ጊዜ ጥሩ አልነበርንም፣ ተረተናል። ነገር ግን የፈጠርናቸውን ስህተቶች ደግሞ ተጋጣሚያችን በጥሩ ሁኔታ ተጠቅሞበታል ብሏል። በጨዋታው ላይ የግቫርዲዮላና የስቴቨን ኦርቴጋን አለመናበብ ወይም አለመጣመር መነሻ አድርጎ ጎል ያስቆጠረው ጋርናቾ ነው። እናም ያን ጎል መነሻ በማድረግ የግብ ጠባቂው ስህተት ይሆን የሚል ጥያቄም ለፔፕ ቀርቦ ነበረ። በተወሰነ መልኩ የፔፕን ድምፅ እንስማና ደግሞ እንቀጥላለን።
Congratulate all of them for another fantastic season. We're wrong, we lose the game. Congratulate United. The tight game, and after we concede a goal, and in the second half, except the first 5-10 minutes, we had the chances. We change our pace up front, and overall we make a really good performance considering the final, and congratulate United. No, what can happen? Many things happen in the finals today. Many things, decisions, so many things happen. And
የውድድር ዓመታችን በጣም ጥሩ ነበረ ይላል ፔፕ ጋርዲዮላ። ዋንጫ አሳክተናል። ይሄ ቀላል የሚባል ነገር አይደለም። በእለቱ ጨዋታ ግን እነሱ ድሉ ይገባቸው ነበረ። እንኳን ደስ አላቸው ልላቸው እወዳለሁ። እኛ ግን ጥሩ አልነበርንም። ሌላው ቀርቶ ሁለት ሶስት ጊዜ ሶስተኛው ክፍል ላይ ደርሰናል፣ ግን እንቅስቃሴያችን ትርጉም አልነበረውም። በአንድ ሙከራ ግን ወዲያውኑ እነሱ ጎል አስቆጠሩብን። በጊዜ የተቆጠሩብን ጎል ደግሞ ነገሮች እንዲቀየሩ አድርጓል ሲል ተናግሯል። ሁልጊዜም ከማንቸስተር ዩናይትድ ጋር ስንጫወት ጨዋታውን እንቆጣጠራለን። ትላንትና ግን በስህተትም ቢሆን ጎሎችን አስቆጥረዋል። እንደ አጠቃላይ ግን ወደ ጨዋታው ለመመለስ ያደረግነው ጥረትም ነበረ። ያን በተወሰነ መልኩ ለማስኬድ ሞክረናል። ሂደቱን ለመቀየርም ጥረት አድርገናል። በምንፈልገው መልኩ ግን ውጤታማ ነን ብዬ አላስብም ሲል ሀሳቡን አጋርቷል። ከግብ ጠባቂው ስቴቨን ኦርቴጋ ጋር ግን በተያያዘ በተለይም ማንቸስተር ሲቲ ከቶተንሃም ጋር በነበረው ጨዋታ ላይ የዕለቱ የጨዋታው ኮከብ ስቴቨን ኦርቴጋ ነበር። ኤደርሰንን ቀይሮ ገብቶ በተለይ የሰን ሂንግሚንን ኳስ ያዳነበት መንገድ ትኩረት እንዲሰጠው የዕለቱ ኮከብ እንዲሆንም ትልቅ አስተዋጽኦ አድርጎ ነበርና ይሄው ግብ ጠባቂ ደግሞ ትላንትና ከጋርናቾ ጎል መቆጠር ጋር በተገናኘ በተቃራኒው ተነስቷል። ይሄ ያጋጥማል ብለዋል ፔፕ። ቀደም ሲል በሰማችሁ ድምጽ መጨረሻ ላይም ፔፕ ያጋጥማል፣ የፍጻሜ ጨዋታዎች ላይ ብዙ ነገር ይፈጠራሉ፣ ያለ ነው፣ መደበኛ ነው። ስለዚህ ምንም የተለየ ነገር ነው ብዬ አላስብም ሲል ስለ ስቴቨን ኦርቴጋ ሀሳቡን አጋርቷል። እንደ ውድድር ዓመት ግን መጥፎ አልነበርንም፣ ጥሩ ጊዜን አሳልፈናል። የውድድር ዓመታችን ጥሩ ነበረ፣ ዋንጫን አሳክተናል። እዚህ ጨዋታ ላይ ግን ማንቸስተር ዩናይትዶችን እንኳን ደስ አላችሁ ለማለት እወዳለሁ ብሏል። በፍጻሜ ጨዋታ ላይ መሸነፍ ያበሳጫል፣ ግን የባለፈው ሳምንት ላይ ደግሞ የዋንጫ ድላችንን አጣጥመናል። ጉዟችን ድንቅ ነበረ። እሱንም መርሳት አንፈልግም። እሱንም እያጣጣምን መቆየት እንፈልጋለን የሚል አስተያየቱን ፔፕ ተናግሯል። ፔፕ ከቪንሰንት ኮምፓኒ ጋርም በተገናኘ በዚሁ ስሜቱን አጋርቷል። የበርንሌዩ አሰልጣኝ የቀድሞ የማንቸስተር ሲቲ ተጫዋች ከባየር ሙኒክ ጋር ስምምነት ላይ እንደደረሰ የተለያዩ ሪፖርቶች እየወጡ ይገኛሉ። ቀደም ሲል ግን ፔፕ በተለይ የባየር ሙኒክ ምርጫ በጣም ድንቅ የሚባል ነው ሲል ተናግሯል። ፔፕ በሙኒክ ሶስት የቡንደስሊጋ ዋንጫን አሳክቷል ከ2013 እስከ 2016 እና አሁን ኮምፓኒን መቅጠራቸው ወይም ማሰባቸው በራሱ በጣም ትልቅ ነገር ነው። እርግጠኛ መሆኑን አላውቅም ይላል። እስከ መጨረሻው ድረስ መጠበቅ ጥሩ ነው ሲል ይናገራል። ስሙ መያያዙ በራሱ ግን በጣም አስደሳች ነው። ከበርንሌይ ጋር መውረድ የሚለውን ነገር እኔ ማሰብ አልፈልግም። ነገር ግን ሙኒክ ይሄንን ውሳኔ ከወሰነ እጅግ በጣም ድንቅ ውሳኔ እንደወሰኑ ግን ልነግራቸው እወዳለሁ። እኔ በሙኒክ ጥሩ ጊዜ ነበረኝ። ሰዎቹን እወዳቸዋለሁ። የክለቡ ኃላፊዎችን በጣም እግር ኳስን የሚረዱ የሚያውቁና ክለቡን በትክክል የሚወዱ ሰዎች ስለነበሩ ጥሩ ጊዜ እንዲኖረኝ አድርገዋል። በፍቅር በኃላፊነት የቆየሁበት አመት ነው። እዛ ያሳለፍኩት ጊዜ በጣም ድንቅ ነው፣ ምረሳው አይደለም ይላል። እናም ይሄንን ጊዜ ደግሞ ለኮምፓኒ እንደሚሰጡት አምናለሁ። እሱም በማንኛውም ጊዜ የኔን ትብብር ከፈለገ ሁሌም በሬ ክፍት ነው። ወደ ማንቸስተር ሲቲ የመምጣት ፍላጎት እንኳን ካለው በጣም በደስታ የምቀበለው ሰው ነው። ስለዚህ የባየር ሙኒክ ምርጫ፣ ስለ ቪንሰንት ኮምፓኒ የባየር ሙኒክ ምርጫ አስደናቂ ነው ሲል ፔፕ ጎን ለጎንም ሀሳቡን አጋርቷል።